ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ መልካም ነው። እንዴት ናችሁልኝ? ደህና ናችሁ ወይ? እንግዲህ ዛሬ ደግሞ የኢሬቻ በዓል እንግዲህ ከሚያከብሩት ጋር ተገናኝተናል እና እኔም ባብሬ ማለት ነው አንደኛዋ አክባሪ ነበርኩ። ለምን እንደሄድኩ ግን ታውቃላችሁ? ኦ ለማንኛውም የኦሮሞ ብሔር ተወላጅ የሆናችሁ እሬቻን የምታከብሩ በሙሉ በጌጌሰኔ ብያለሁ። በጌጌሴኔ እንደዛ መሰለኝ እንግዲህ ካልተሳሳትኩ እንኳን አደረሳችሁ ማለት ነው። በጌጌሴኔ ማለት ያው በኦሮምኛ እንኳን አደረሳችሁ ለኢሬቻ በዓል በድጋሚ። በጣም የሚገርመው ግን ማለት ነው በጣም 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 የሚገርመው ነገር ቆንጆ ቆንጆ ልጃገረዶች አግኝተናል ማለት ነው። ኦ ሚስት የምትፈልጉ ካላችሁ እንግዲህ ማለት ነው እኔ ጋር ደውሉ፣ እኔ አገናኛችኋለሁ። በጣም ቆንጆ ቆንጆ ልጃገረዶች የሚያማምሩ ኩብል ኩብል ድንቡሎቃ ድንቡሎቃ አሉ ማለት ነው። በነገራችን ላይ ያው ሸበላዎችም አሉ። አይ ግን ሸበላዎቹ በጣም ኃይለኞች ናቸው። በነገራችን ላይ እንደውን የምላችሁ ነገር ያው ኩብሎችን ነው እንደው ምናልባት እና ለማንኛውም ማለት ነው ያው እንግዲህ ስለ ኢሬቻ በዓል አንዳንድ አንዳንድ ነገር እንግዲህ ለቀምቀም ለቀምቀም አድርገን መተናል። የሚገርማችሁ ነገር እና በጣም ደስ ይላል። ያው ብዙዎቻችን ያው ኢሬቻ በዓል ሲባል ከተለያየ ነገር እንትን ጋር ስለሚያያዝ ነገሮች ጋር እሱም ያው ከዛፍ ከውሃ ስር ምናምን ስለሚገናኝ ብዙዎቹ እንደ አምልኮት አድርገው የሚያስቡ ልጆች አሉ። በእውነት ለመናገር እኔም እንደዛ ነው የማስበው። ለምን እዛ ድንጋይ ስር እንትን ስር ዛፍ ስር ምንድነው ባህር ዳር ስር ሄደው ምናምን ውሃ ስር ሄደው ስለሆነ የሚያከብሩት እና ያን ነገር በተያያዘ ነገር ለምን እንደሚያከብሩ ምናምን እኔም እንደዚህ ጓደኞችን ጠይቄያለሁ እና የኦሮሞ ተወላጅ ልጆች አሉና እነሱን ግን ስጠይቃቸው እሬቻ በዓል እንግዲህ ልክ እኛ አዲስ ዓመት እንደምናከብረው ብዛት እነሱ ያው አዲስ ዓመት ሳይሆን መስቀልን ነው በደንብ የሚያከብሩት በነገራችን ላይ እና እርድም የሚያርዱት ምንም ግን ከዛ በኋላ ደግሞ እሬቻ በዓል የሚያከብሩት በአባ ገዳ ስርዓት ነው እና እሬቻ ሲመጣ እንግዲህ እኛ አዲስ ዓመት ሲመጣ ከአዲሱ ከአሮጌው ዘመን እንኳን ወደ አዲሱ ዘመን አሸጋገረን ብለን ያው እንመራረቃለን ምናምን አይደለ እና ልክ እነሱም ደግሞ እሬቻ ላይ ነው ይሄንን ነገር እንትን የሚሉት የሚመራረቁት ማለት ፈጣሪያቸውን የሚያመሰግኑት ማለት ነው። ከአሮጌው ዘመን እንኳን ወደ አዲሱ ዘመን አሸጋገርከን ለምለሙን ምናምን ብቻ እየተባለ ብዙ ነገር እየተባለ ፈጣሪያቸውን የሚያመሰግናሉ። ምርቃት ይመራረቃሉ። በጣም ትልልቅ ሰዎች ይገኙበታል፣ አባቶች፣ እናቶች በዛ በዓል ላይ ማለት ነው እና እንደዛ እንደማለት ነው ብለዋሉኝ። እና እኔ ብዙም እንትን ያላለልኝ ምንድነው እዚህ ጋር እንትን የሚባለው ዛፍ ትልቅዬ ዛፍ አለ። እሱ ዛፍ ደግሞ ከአመት አመት እንትን እንደሆነ ነው፣ አረንጓዴ እንደሆነ ነው፣ አይደርቅም ምንም አይሉም። እና እሱን ዛፍ ግን በጣም እንትን ይሉታል የሚያመልኩበት ቦታ ነው። እና ለምንድን ነው ቅቤ የሚቀባውን ብዬ ጠይቄ ነበር። ግን ያው በደንብ ማብራሪያው እንትን አላለልኝም ማለት በቃ ሊገባኝ አልቻለም ይሄ ነገር እና ግን ወደፊት ደግሞ እስኪ አጣራለሁ እና እሱን እና ያማለያ ማለት ነው ምንም ያምልኩ ባህር ያምልኩ ዛፍ የሚያምልኩ እኛን የሚመለከተን ነገር የለም። ይመለከተኛል ማለት የሚፈልግ ሰው ካለ ያንን ነገር ማየት ይችላል። በቃ ግን እዚህ ጋር ለምን እንደዚህ ያደረጉ ምናምን እያልን መንቀፍ የለብንም። አንድ ሰው የፈለገውን ነገር ሊያመልክ ይችላል። ስለዚህ የፈለገውን ነገር ሊደግፍ ይችላል። እኛ በማይመለከተን ነገር እየገባን ብዙም ማውራት አስፈላጊ ነው ብዬ አላስብም እና ለማንኛውም ማለት ነው ግን እኔ ከምንም በላይ የተመቸኝና የወደድኩት ልጃገረዶች ቆንጅዬ ቆንጅዬ ቆንጅዬዎች እና ያው እንግዲህ በተለያዩ አልባሳቶች ልብሶቻቸው፣ ጌጣጌጦቻቸው፣ ጨሌዎቻቸው ምናምን ያው ደስ ይላል። እኔ ጨሌ ብዙም አልወድም። ያው የማልወደውን ነገር አልወድም ነው። ጨሌ እኔ ሳስበው እንደውም ይሄ ምንድን ነው የዛር ምናምን ያለባቸው ሰዎች የሚያምር እንትን የሆነ ብቻ እንደዛ የሚያመልኩበት ነገር ነው የሚመስለኝ። እንደዚህ ጠንቋዮች ዛር ያለባቸው ሰዎች ጨሌና ይሄ ሙዳይ ይቼ የተሰፋቸው ነገር እንደዛ ነው የሚመስለኝ እና ብዙም አልወደውም እኔ ሲጀመር ማለት ነው ይሄን ጨሌ ነገሩን። ግን ያው እነሱ ስለሚወዱት፣ እነሱ በዓላቸውን ስለሚያከብሩበት እና የኦሮሞ ደግሞ አንደኛ የባህላቸው አልባሳታቸው ምናምን የሚታወቁበት በዚህ በጨሌና በተለያዩ ጌጣጌጦች በልብሶቻቸው ምናምን ነው እና እንደዛ ነው። ለማንኛውም ማንም ሰው የማንን እንትን መንቀፍ አይችልም። ታምራላችሁ፣ ቆንጆ ናችሁ፣ ከአመት አመት ያድርሳችሁ ብያለሁ። እና አንድ ግርም ያለኝ ነገር ምን መሰላችሁ? መቼም እኮ እንደው እናንተዮች እንደው እኔ አንድ ሸበላ አገኛለሁ ብዬ ነበር፣ ግን ያው ሸበላዎቹ ብዙም አያምሩም። ግን ያው ሴቶቹ ግን በጣም ቆንጅዬ ናቸው። እና በጣም ትልልቅ ባለስልጣናቶች ለምሳሌ መስቀል አደባባይ ላይ ምናምን በጣም ብዙ ሰው ተገኝቷል። ዶክተር ጠቅላይ ሚኒስትር ዶክተር አብይ እና አብይ እኔ ካሁን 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 ወደቀ እያልኩ ራሱ ስፈራ ነበር። በነገራችን ላይ ፈረስ ላይ፣ ፈረስ ነው በቅሎ ላይ፣ ፈረስ ነው እንጂ እንዴ ፈረሱ ላይ ሲያወጡት ማለት ነው። አንዱ እግሩን ይዟል፣ አንደኛው እግሩን ይዟል፣ አንደኛው ከቂጡ ደግፏል። እና በስንት መከራ መሰላችሁ እዛ ፈረስ ላይ ያወጡት። እና እንደውም ወይኔ አዳነች አቤቤ እንደው አርፈሽ ተቀመጭ፣ እዚህ ፈረስ ላይ ተወጭና እንደው ተገለባብጠሽ ወይም ተሰባብረሽ እንዳትቀር እያልኩ ነበር። ደስ የሚለው ነገር አዳነች አቤቤን አላወጧትም። እሷን ግን ያው ቆንጅዬ አድርገው በተለያዩ አልባሳት አድምቀዋታል። በጣም ከለሯ ተቀይሯል። በጣም ነው ያማረባት። እንዴት ብዬ ልንገራችሁ? በጣም ታደለ ኡማ ያ ጥርሱ ፍንጭቱ ማነው ስሙ? በእናታችሁ ስሙን አላውቀውም። በነገራችን ላይ ማነው? ታደለ ኡማ ነው ማነው የሚባለው? No፣ ታደለ ኡማ ዘፋኝ ነው አይደል እንዴ? ለማንኛውም የተለያዩ ሰዎች ተገኝተዋል። እነ ጀዋር መሐመድ፣ ጀዋር መሐመድን ፈረሱ ላይ ሲያወጡት አላየውም። ጀዋር መሐመድን እንግዲህ እንኮኮ ይዘው ኦ ዴ እና እሱን እንኮኮ ነው ይዘው እንትን ሲሉት ወደዚህ ወደዛ ሲሉት የነበረው። ብቻ ደስ ብሏቸው ነው በዓሉን ያከበሩት። እንኳን ደስ አላችሁ ብለናል። ያው ደስታችሁ ደስታችን ነው ኢትዮጵያዊ በመሆናችን። ለማንኛውም ያው እንግዲህ ስለ እንትን አንዳንድ ነገር ብያችኋለሁ። ስለ እሬቻ በዓል፣ እሬቻ በዓል በቃ የሚያከብሩበት ያው በዛ ምክንያት ነው። እንደ አዲስ ዓመታቸው ነው። ከዘመን ዘመን እንኳን አሸጋገረን ብለው ነው የሚያከብሩት። በነገራችን ላይ የዛሬ 9 ዓመት ይሁን አላቅም አስታውሳለሁ፣ ኢትዮጵያ እያለን እሬቻ በዓል ላይ በጣም በጣም ብዙ ሰው አልቆ ነበረ፣ ተገለው ነበር ማለት ነው። እንደዚህ ብቻ አላቅም እንዴት እንደገደሏቸው አላቅም እንጂ የብዙ ሰው ሕይወት አልፎ ነበረ እና በዘንድሮ ግን ምንም ነገር እንደሌለ በሰላም እንዳለቀ ነው እየተናገሩ ያሉት። በጣም ደስ ይላል። በነገራችን ላይ አሪፍ ነው። እንግዲህ በርቱ ብለናል፣ ቀጥሉበት። እንደዚህ ግን አትርሱ፣ አንዳንድ ሰዎችንም መርሳት የለባችሁም። ለሀገራችሁ ጸልዩ። ሁላችንም ብንሆን ወለጋ ላይ በጣም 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 በብዙ ሺ የሚቆጠሩ ወገኖቻችን እያለቁ ነው ያሉት። ለእነሱም ደግሞ እንደ ብሔር እንደ ሌላ ነገር ሳይሆን እንደ ሰውነታችን አስበን ፍትህ እንጠይቅ። በእርግጥ ፍትህ ሲባል ብዙ ሰው ማንም ተቀባይነት እንደሌለው እናውቃለን። እስካሁንም ፍትህ ፍትህ ተብሎ ተቀባይ አልተገኘም። ግን ሰው ሲሞት ብቻ አይደለም ፍትህ መጠየቅ ያለብንና በህይወት እያሉም ማድረግ ያለብንን ነገር ማድረግ እንችላለን አይደለ እንዴ? ግን እዚህ ጋር ፍትህ ሲባል እኔ ለዩቲዩብ company ነው ወይስ ለመንግስት ነው ለማን ነው ቆይ ፍትህ የሚባለው? ሁላችንም እየወጣን ፍትህ ፍትህ እንላለን ለአንድ ቀን ለሁለት ቀን። ግን ይሄ ነገር እኛ በእርግጥ ተሰሚነት ይኖረናል ብለን ሳይሆን ከኛ የተሻሉ ሰዎች አሉ፣ እነሱ ቢያንስ ይሰማሉ ተብለን ነበር ብለን ነበር። ግን ጭራሽ ነገሩ እየባሰበት ነው የመጣው፣ እየባሰበት እየባሰበት ነው የመጣው እና ምንድን ነው ማድረግ ያለብን? የአቅማችንን መርዳት ካለብን መርዳት፣ በገንዘብም ሆነ በጉልበትም ሆነ በሀሳብም ሆነ መርዳት እንችላለን አይደለ እንዴ? ሰው ሲሞት ብቻ አይደለም ሙኡ ማለት ማልቀስ ያለብን። ስለዚህ በህይወት ያሉትን ደግሞ ማትረፍ እንችላለን፣ ብዙ ነገር ማድረግ እንችላለን። እነዚህ ሰዎች ለምንድን ነው የሚሞቱት? የሚሞቱት እኮ ማለት ነው ይሄንን ምድር ለቃችሁ ሂዱ ነው አይደለ? የእኛ ነው እያሉ ነው አይደለ? ውጡ ነው እንግዲህ ውጡ ነው። እነዛ ሰዎች ግን ከዛ ቦታ ላይ ቢወጡ አይገደሉም። ስለዚህ ሁላችንም እንደዚህ ተራርበን ማለት ትብብር አድርገን፣ አሁን ለምሳሌ እንደዚህ ልክ በሚሞቱበት ሰዓት ሁሉም እየወጣ ፍትህ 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 ይላል አይደለ እንዴ? ግን ያንን ነገር ደግሞ እስኪ ተግባር ላይ እናውለው ሁላችንም ማለት ነው። እና የአቅማችንን አድርገን ቢያንስ እነዛን ሰዎች ወደ ሌላ ቦታ ማውጣት ይቻላል፣ ወደ ሌላ ሀገር መውሰድ ይቻላል። ስለዚህ እንደዛ ቢደረግ እነዚህ ሰዎች አይሞቱም ማለት ነው። ብቻ አላቅም እኔ ምን እንደምል። ፈጣሪ ሀገራችንን፣ ወገኖቻችንን፣ ህዝባችንን እሱ ይጠብቅልን የምለው እንጂ በየቀኑ ብዙ ሰው እያለቀ ነው በጣም ማለት ነው። እና ኦሮሞ፣ አማራ ወይም ሌላ ብሔር ማለት የለብንም እና ሁላችንም አንድ ሆነን ስለ ሰው ልጅ ብቻ ማሰብ አለብን። እና እባካችሁ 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 ይሄ ከዘረኝነት ውጡ። አሁን እየገባችሁ እንደዚህ እንደናንተ እንዲህ ናችሁ እንዲህ ናችሁ እንዲህ ናችሁ የምትሉትን ነገር አቁሙ ማለት ነው። ለማንኛውም በዚህ አጋጣሚ ያው ልናገር ብዬ ነው። እና ተውበሻል አሉ፣ ተውበሻል። አይ አዳነች አቤቤ ግን በጣም ነው ያማረባት። በነገራችን ላይ በጣም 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 ብዙ ብዙ ቆንጆ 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 ሴቶችም አይተናል። ልብሶቻቸው ምናቸው ምናቸው በጣም አሪፍ ነው ብዬ ነው የማስበው። ያው ጥሩ ነው። እንኳን ደስ አላችሁ ብለናል። ያው በድጋሚ እየደጋገምኩ እንግዲህ እንኳን ደስ አላችሁ። እንግዲህ አንድ ቀን መተን ደግሞ እኛም እናከብራለን። እናከብራለን። አቤት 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 አቤት! እና ሚስት ከፈለጋችሁ፣ ሚስት የምትፈልጉ ካላችሁ ያው እንዳልኳችሁ ለእኔ ደውሉ። እኔ እዚህ ጋ ምን የመሰለችዋል ልዕልት ነው ምድራችሁ ልዕልት። አቤት አቤት ቁንጅና! አቤት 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 አቤት! ሴቶቹ ግን ውብ ናቸው። በነገራችን ላይ እንዴ እነ መሰረት ማናት አርቲስት አትሌት ናት። No፣ አትሌት እነ መሰረት ደፋር ምናምን እኮ ያው ከዛ ከወደ ኦሮሚያ ክልል ነው የወጡት እና በጣም ቆንጆ ናቸው። ጸጉራቸውም እንደዛው ያምራል ምናምን እና ውበት ሲለካ ከእናንተ ነው ለካ እንበላ። እኔም ቆንጆ ነኝ ብዬ አወራለሁ። እናንተ አደ እዚህ ጋ ለካ ቆንጆ ቆንጆ ሴቶች አሉ እና አዳነች አቤቤን የሚገለብጡ። አይ አዳነች አቤቤ፣ አዳነች አቤቤ እንኳስ ቆንጆ አይደለችም። እሷ ጡት ብቻ ናት፣ እንደው ጡት ብቻ እንደ ከእሷን 10 እጅ ይሻላል፣ 10 እጅ። እና ይሄ የባህል ልብሳችሁ በነገራችን ላይ ኦሮሞ ብቻ አይደለም እዚህ ጋር የተገኘው፣ ዶርዜዎች አሉ፣ ወላይታዎች አሉ። ብቻ ከተለያየ ቦታ ሄደው ከአዲስ አበባም ከየትም ከየትም ሄደው ያከበሩ ሰዎች አሉና ልክ እንደ ብሔር ብሔረሰቦች ሆነው ነው ያከበሩት። በጣም ደስ ይላል። ግን የሚታወቀው ያው የኦሮሞዎች በዓል እንደሆነ ነው የሚከበረው። የኦሮሞ ልጆች baga geessani ብያችኋለሁ። በድጋሚ baga geessani። ኧረ ቋንቋው ራሱ እየጠፋብኝ እንዴችን baga geessani በስንት መከራ መሰላችሁ የለመድኳት። አይ መከራ። እና እንደዛ ነው እንግዲህ ያው የጠጅ ሳር ቄጠማ ምናምን እሱን ይዘው ነው በነገራችን ላይ ወንዝ ዳር ሄደው እዛ ወንዙ ላይ ያንን ቄጠማ የያዙትንና የአደይ አበባውን እየነከሩ ይረጫሉ መሰለኝ፣ ይረጫሉ ሰውነታቸው ላይ ወደ ባህሩ ምናምን እንደዛ እያደረጉ ነው የሚያከብሩት። ለማንኛውም ደስ ይላል። መልካም ጊዜ።